ብሞትም ብቀበርም እንዴ አላህ መመንሱር ንገር አለ ልጄ ይውሰድልኝ፣
ልጄ ይውሰድልኝ፣ አላህ ማይወስደባችሁ ኢንሻአላህ።
ልጄ ይውሰድልኝ። ኢንሻአላህ ለእሱ ሰደቅ እንደ ሰደቃ ይውሰድልኝ። በቃ ብሞትም ብኖርም።
ያ ሱብሃንአላህ፣ ያ ሱብሃንአላህ።
ሃሩን ይውሰድልኝ።
በአላህ ይሁንባችሁ።
ሃሩን ያልኩት በምን መሰላችሁ? ሚሊኒየም አንድ ነበር ቴሌቪዥን ላይ ሃሩን የሚባል አየው። ካቶሊኳ ሴትያ አየችኝ። ምን ነው ትርፍ አንጀት ወፍሪ ልጄ ማስተምር ነገር አጣሁ። እዚህ ምክር ችግር የለም እኔ አስተምርልሻለሁ፣ ምሳውም እዚህ ብላ ምናምን አለችኝ። ሰው በተለይ ድሃ ነች የሚለኝ ማንም የለም። በቃ ተያዩ ወፍራም ነኝም ረዥም ነኝም ችግሬ አስገባሁት ጊዜ ስንዴም የሰጡኝ ደብቄ እስላም ሰዎቹ እንዳያዩብኝ ብዬ ስንዴው ደብቄ አዎ ምንም ትደብቅ ትደብቅ ልጁ እስካሁን ይኸው 8 አምና ወደቀ፣ አምና ወደቀ።
ጴንጤዎች።
ዘንድሮ መልሶ 8 አስገባ። ግራት ይገባኝ የመርዙቅም አልነገርኩትም። በጣም መጨነቅ ግራ ገባኝ። በቃ መርዙቅ ወይ ልጄ እንደዚህ እንደዚህ ተተቻል እስኪ እነ ልጆቹ ጋር እንኳን ደቡብ አፍሪካ እንኳን የመሰለ ልጅ ለክልኝ። ወይ እሺ ልክልሻለሁ ይምጣ አለኝ። ወጣ ልጄ ትምህርት ልማር በቃ ትምህርት ይማራለሁ አልፈልግም አለኝና መጣ። መርዙቅ ለምን ወንድሞች ጋር ላክልኝ ብዬው እሺ አቡበክርም እምቢ አላልከኝ። ወላሂ አቡበክርን ጋር ይድረስልኝ።
ኡስታዝ አቡበክር።
አቡበክርም አዎ ይድረስልኝ። አቡበክር ካሚል ሃሩን ወሰድልኝ ብዬ ነበረ ልጄ ማለት ነው። ከዛ እሱም ሽን የከፈለልኝ ነው ኮምባሽን የከፈለልኝ ነው። ያለሁበት ችግር አላህ ያውቃል። መንሱር አሁን ሌላ ምንም አልፈልግም። በዲን ልጄ ይሄ መሰለ እንዳንተም ይመስል ቆንጆ ነው፣ ውሰድልኝ በቃ እኔ ሌላ ምንም አልፈልግም።
ለመንሱር አድርሱለት።
ወላሂ ለመናገርም ከበደኝ።
ልጄን ከቤንጤ ትምህርት ቤት አውጡልኝ የዓለም ሙስሊሞች፣ ልጄ ለግዴ የቤንጤ ትምህርት ቤት እያስተመርኩት ነው፣ ደብቄ ሰው አያውቅም ማለት ዛሬ ትንፍሽ አለ።
ማንም አዛሪ በወንዝ እነሱ አጋጣሚ አግኝቼ ነው።
ያው አጋጣሚ ተገናኝተን የውስጧ ሁሉ
ችግሬ ማንም ያውቅልኝ የለም። እንዳለኝ ሰው ነው፣ እንደ ሀብታም ሆኜ ነው የምኖረው።
ኢንሻአላህ አላህ ከሪም። ከምንም በላይ አላህ የምንወካድ ነው። እና ትንሽ እኔ ቅር ያለኝ ነገር ቢኖር እናንተ ጎበዝ ናችሁ፣ በጣም ጠንካራ ናችሁ፣ አላህን እያያዛችሁ ነው። ግን ልጃችሁ ቤንጤ ትምህርት ቤት የሚማረው
ውስጤ ችግር ውስጤ ያለ 2 ቀን ተደፍቼ አድሬ አንድ ቀን ዞር ብሎ ያየኝ ሰው ሰሞኑ እንኳን አላህ ይስጣቸው የዘካ በቆሎ ሰጡ።
እና ሊላህ
አላስፈጨሁትም አለ።
የረመዳን።
አዎ የዘካ ፍጥር የሚሰፈር የለም የበቆሎ 20 ኪሎ ሰጡ።
እንግዲህ ስጋ ለባሽ ሁነን ያው እንግዲህ ሳይዛችን አንድ ሰው ባለው ነገር በተፈጥሮ ስላጣ ብቻ ሳይሆን በእንትን በእንዶድ እንኳን ልብሱ አጥቦ ባለው ነገር እንደዚህ አንዱም የሰደቀለት ጣል አድርጎ ሲሄድ በእርግጥ ምንም የቸገረ በውስጣችን ነው ይዘን የምንሄደው።
አዎ ድሃ አልመስልም ማለት እነኚህ ሁላ ሰው ሰጥቶኝ ነው እያሉ ነው። ግን ድሃ አልመስልም፣ ቁመት አለኝ፣ ሰውነቴ ወፍራም ነኝ፣ ማንም አያምነኝም። እኔ ከምንም በላይ ድህነቱ ችግር የለውም፣ ዱንያ ናት። ይሄ አዎ የጊዜያዊ ነው ዱንያ።
ልጄ ብቻ።
እቺ ዓለም ለጊዜ ናት፣ ጠፊ ነን እኛ አፈር ነን። እስከዛ ድረስ ኸይር ነገር ስንሰራ በዲናችን በእምነታችን ስንጠነክር ነው አይደል? ግን ሁሉም በተናገሩት እንዳለ ሆኖ ምንድነው በጣም ውስጤን የነካው ልጄ እስካሁን ድረስ ማንም አያውቅም፣ ግን ጴንጤዎች ይረዱኛል፣ የጴንጤ ትምህርት ቤት ነው ማስተምረው፣ ያዙልኝ። እዚህ ጋር ሁሉም ሙስሊሞች ማወቅ ያለባቸው ነገር ነው። የባካችሁ ትልልቅ ሚዲያ ባለሀብቶች ሞልታችኋል። መንሱር ብቻ አይደለም፣ ብዙ ብዙ ምትረዱ ብዙ ብዙ ሰዎች አላችሁ። አህለል ኸይሮች አላችሁ፣ ባቡል ኸይር የምትሰሩ አላችሁ። እነኝ ቤንጤ ውስጥ ከዛ በኋላ እያስተባበሉ በብር እያስተባበሉ ወደ እሱ ይወስዱታል ማለት ነው።
16 ዓመቱ ሊሞላል።
16 ዓመቱ ሊሞላው ነው፣ ልጅ ነው።
ሊሞላው ነው፣ አልሞላውም።
መንሱሩ ራሱ ይመስላል እያሉ ነው። በቲክቶክ ቆርጣችሁ ቆርጣችሁ አድርሱለት።
ራሱ ነው የሚመስለው ወላሂ። ከሰው ብታነሽ
ምስኪን ናቸው፣ ወላሂ ምስኪን ናቸው። ያገናኛን አላህ ሱብሃነሁ ወተዓላ ነው። እኔ እነሱን ላገኝ አልመጣሁ፣ ቀጠሮ የለን። እኔና እሷ ሌላ ታሪክ ውስጥ ሌላ ቦታ እየሄድን ነው። አላህ አገናኝቶን በራሳቸው አንደበት አወሩን። እኛንም እንደ እናታችን እንደ አያታችን እንቅፍ አድርገን አጠገባቸው ቁጫል። የህይወት ታሪካቸው ዘረገፉ። ሲዘረገፉ እውነትም ሲታዩ ሌላ ናቸው።
ነገር ግን የውስጣቸውን ሲያወሩ አንጀትን ይበላሉ ማለት ነው ያለባቸውን። እና ከምንም በላይ ትኩረት ማድረግ የምትፈልጉትን የፈለግኩትን ልጃቸው ከቤንጤ ትምህርት ቤት እንዲወጣ
ልጄ ብቻ የሆነ ሰው መስሎ እኔ ሀሩን
አብዱራህማን በጣም የሚያስጠላ ሀሩ ሚዲያ ራሱ እሷን እዩዋት። አብዱራህማን ማለት ነው። አብዱራህማን በአላህ ይሁንብህ ይሻላል። አብዱራህማንም አድርሱለት ሀሩ ሚዲያ ማለት ነው። ሁሉንም በቃ የተቻለውን አቅሙን እቺ እናታችን መርዳት አለባችሁ። ልጇን ከቤንጤ ትምህርት ቤት ማውጣት አለባችሁ። የሁላችንም ይመለከተናል። ሙስሊሞች በተለይ ይመለከተናል። ኢንሻአላህ መንሱር ብቻ አይደለም፣ ሁላችሁንም ተረባረቡላት። ከምንም በላይ የውስጧ በሽተኛ ናት። እስካሁን ድረስ ሰው እየረዳት ነው። ቤንጤዎች እየረዷት ነው። ኢንሻአላህ ገፉሩ ራሂም ትችላላችሁ አይደል? ኢንሻአላህ ትችናት። በጣም ነው ያሳዘነችኝ የምር ለአላህ እንጂ አንድን ቀን ተናግሬ አላቅም የውስጥ ያለች። ዛሬ ግን ለኛ ተናገረች። ደሃ ነኝ አልልም፣ ግን የዛሬ ለውስጧን ተናገረች ለኛ ማለት ነው። እኔ በጣም በጣም ተሰምቶኛል።
ሀሩን አንድ ቀን
አቅም ቢኖረኝ እኔ ያ ረቢ
ቤንጤ እንደሚማር ማንም አያውቅም። ቤንጤ እንደሚያስተምር
እኔን አይዟችሁ ያ ረቢ ረህማን ዛሬ ጁሙአ ነው።
ቅዳሜ ቅዳሜ ለምን አይመጣም ቢሉኝ እየቀረ ነው። እምቢ ያለ ነው።
ምን አለ? ቅዳሜ ቅዳሜ ምን አለ?
ቅዳሜ ቅዳሜ እዛ ትምህርት ያለ እምቢ ያለ ነው። አይማርም እምቢ ብሎ የሸወዳቸው ነው።
ትምህርታዊ ነገር መንፈሳዊ
የእነሱ መንፈሳዊ ነገር
መንፈሳዊ ነገር አያችሁ። ቅዳሜ ቀን እምቢ ይለኛል፣ አልሄድም ይለኛል ልጁ ሀሩን ነው
አሁን ሰርዛለን ሲሉ ቀደመ በፈለገ ይሰርዛል። አሁን አልተሰረዘም ማለት ነው።
አያችሁ ቅዳሜ ቀን ስለማይሄድ እንሰርዘዋለን፣ ያ የሚሰጣቸውን እርዳታ ይቆማል እየተባሉ ነው።
የሚተባበረኝ ሆኖ እዛ ይደብቅልኛል። ጌች ነው አስተማሪ። ቅዳሜ ቅዳሜ እምነቱ እኔ በጣም የሚያዝንልኝ ሆኖ ለእሷ ብለን ነው ምናምን እሷ ኢማም በሆነ ነው ይሉና አሁን 7 ወር ነው 6 ወር ላይ 4 ወር ነው 5 ወር ነው አንድ 550 50 ብር ለበቆሎ አዘዙ።
ላኢላሀ ኢለላህ ሙሐመድ ረሱሉላህ። የባካችሁ ይሄን ቪዲዮ በአላህ ይሁንባችሁ አትለፉት። አቅም ያላችሁ ሰዎች ሙስሊሞች ሁላችሁንም ልብ እንድትሉ ይሄንም ሁሉ ከማጣት የተነሳ ነው። ብታጣ ነው እንጂ ልጇን አሳልፋ አትሰጥም። በእምነቷ ጠንካራ ጎበዝ፣ ማሻአላህ። ያገናኘን አላህ ነው። ዝምድናችንም መገናኘታችን ይቀጥላል ብኢዝኒላህ። አይዞሽ
ሙስሊም ሁሉ ዘመድ ነው።
አይዞሽ እናታችን ነሽ አንቺ።
ሙስሊም የተባለ ሁሉ ፊትሽ እንዴት ፊትሽ አላቅሽም።
እነኚህ ያዩኛል፣ በኋላ ታይኛለሽ፣ በደንብ ታይኛለሽ። አሁን ሚዲያው ያየኛል። ፊቴ የተደበቅኩት አጅነቢይ እንዳያየኝ
አውቃለሁ። እኔ ባላቅሽም ሆኖ
አዎ አሳይሻለሁ ላንቺ
ባላ እንጂ እኔ አላህ ውጮቹ አላህ ይጠብቃችሁ።
አሚን
አላህ ይጠብቃችሁ። የሰማችሁኝ የበረካ አላህ ያርጋችሁ።
አሚን አሚን።
ጉልበታችሁ አይውሰድባችሁ። እናት
አሚን የኔ እናት። በዚህ ወላሂ ወስጄው ነበር። አይ ማሚ ምን እንዳሉኝ ብትሰሙ ፊትሽ አላየሁትም አሉኝ guys። ከዛ ካሜራ ዘግቼ አሳየኋቸው። ወይኔ ትልቅ ትመስያለሽ እኮ ትንሽ ነሽ እኮ ለካ እኔ አጁዝ ነው የምመስላችሁ። ያየ ይፍረድ። ለካ አሮጊት ነው የምመስላችሁ። ትንሽ ነሽ፣ አይኔ ይፍሰስ፣ አንቺ ህፃን ነሽ ወይ አሉኝ። አይ ሰሚራ ሳቀች። ማን ይበልጣል ስትል እሷ ማን አንሳ። ያው ሂደናል። ዛሬ ውሏችን በጣም ደስ ይል ነበር። በጣም እስካሁን ድረስ አለማወቃችን አሁን አውቀናል። ወደ ቤታችን ተመለስን ነው ከማዘርጋ ፍየሉ አገኘሁትማ አሉ። ዋናው መኖራቸው ነው። አዎ በቃ ተነሱ አሉ። ወደ ቤት እየተመለስን ነው። Bye bye እያሉን ነው። እቺ ምስኪንማ ውይ እኔ ውድና ምስኪን በመልካም ነገር ያገናኘን ኢንሻአላህ። ዱአ አድርጉ እሺ። የኢትዮጵያ ሕዝብ ሰላም እንዲሆን ሰላምን እንመኛለን። ፍቅር፣ አንድነት ኢንሻአላህ። ትልቅ ነው መስለው ችግር የለውም። ሂጃብ ግዴታችን ነው፣ ውበታችን ነው ሂጃብ የሙስሊም። ለዛም ኢንሻአላህ ትልቅ ሰው ነው የምትመስዩ እያሉኝ ነው። ምንም ማለት አይደለም እያልኩኝ ነው እኔ ደግሞ አይደል ከዚህ እና እንደዛ ነው። እማዬ ሰላም አለይኩም። በቃ እንገናኛለን፣ እንደውላለን። አሚን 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 አሚን። ኢንሻአላህ ከመንሱር አነሳቸው። መንሱር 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 እያሉ ነው እና ለመንሱር አድርሱለት ኢንሻአላህ። ልጆቹ ፈታ ብለው እየተጫወቱ ነው። በከተማ ውስጥ እንደዚህ ሰፊ ቦታ መኖሩ አንድ ነገር ነው። እኛንም አላህ ይጠብቀን ከበላ ከሙሲባ ከክፉ የሚጠብቀን ነገር አላህ ይሰውርልን ኢንሻአላህ ቢኢዝኒላህ ምንም አይነካንም።